ከጦር መሳሪያ ጋር ተያያዘ ቻይና አንድ ልምምድ እያካሄደች ነበረ ከዚህ ከኮሎምቢያ ጋር፣ Golden Dragon 2024 የተሰኘ የተለያዩ show ዎችንም እንዲያሳዩበት ነው የነበረው እና በጣም የሚገራርሙ አይነት የጦርነት መሳሪያዎች እንደዚህ ታይተው ነበር። ግን በጣም የብዙዎችን ትኩረት የሳበው አንድ መሳሪያ ነበረ። ይሄ ሮቦት ነው፣ በውሻ ቅርጽ የተሰራ፣ ጀርባው ላይ መሳሪያ ይዞ አውደ ውጊያ ላይ ገብቶ እንደፈለግከው የሆነ የሚዋጋ አይነት የሮቦት ውሻ ነው የሰሩት። እንግዲህ በእለት ተዕለት ህይወታችን ከሰዎች ጋር በጣም ቅርበት ያለውና friendly የምትለው አይነት እንስሳ ነው። ግን እዚህ ላይ ደግሞ character ኡን ቀይሮት በጣም አደገኛ ነፍሰ ገዳይ አድርገው አምጥተውታል እና የሮቦቱ ቅልጥፍና እንቅስቃሴ የሚገርም ነው። በጣም ይሮጣል፣ ወደ ኋላ ይመለሳል፣ target ኡን ሲያይ ይተኩሳል። ስለዚህ በጣም ስኬታማ ነው የተባለው። ከድሮን ምርት ጋር በተያያዘ ቻይና በጣም ስሟ ይነሳል። በኤክስፖርት በማድረግም እንዲሁም ግንባር ቀደም ከሚባሉት ሀገራት መካከል ናት። አሁን ደግሞ በዚህኛውም ዘርፍ መጥቷል። በእርግጥ አዲስ አይደለም ይሄ፣ ከዚህ በፊትም አሜሪካ ላይም ተሞክሯል። ግን አሁን ላይ ይሄ በቻይና የታየው በ remote control የሚቆጣጠረው ሰው ይኖራል አንድ ሰው፣ ከዛ በ AI ም የታገዘ እንደሆነ ነው የተነገረው እና የምትፈልገውን አይነት ጥቃት ይፈጽምልሃል ማለት ነው። አስበው አንተ ከውሻ ጋር ነው የምትዋጋው፣ የሚሞተው እዛ ጋር ሮቦት ነው፣ እዚህ ጋር ግን ሰው ነው የሞተው። እና በጣም ከባድ አድርገውታል።
Advantage ኡ ወደ አንዱ ቦታ የሚያጋድላል።
በጣም።
Ethiopic.